ቤኮ ቤኮ። እሺ፣ አሁን ትንሽ ለመሳቅ ልዘጋጅ ነው።
ተደርጎ በጣም አገላብጧ የሰውዬ በጣም ባለሀብት ነሽ አንቺ ምናምን አለ። እንዲህ ቡኬን ገለጥ ሲያደርግ ቡኬ ውስጥ ነበረና 10 ብርና እሱ ነበረ የነበረው እና
ከ10 ብር በአንዴ ወደ ምንዛሬ ስትለወጪ።
አንቺ hang ያለማድረግ 5,000 ብር ህይወትሽንማ ሊያጎሳቁለው አይገባም። አሜሪካ ሰገብ
ስንት ብር ቆጥረሻል አንቺ ሰርተሽ?
ምንም ብር ቆጥሬ አላውቅም።
አይደለም፣ የሰው ብር ቆጥረሽ ስንት ታውቂያለሽ ግን?
ሰላም።
ምንድን ነው ያማረሽ?
መጠጥ ይገርምሻል።
ምንድን ነው ያማረሽ?
መጠጥ single ያስቃል አያስቅም? እኔ በጣም አምሮኛል። ላላ እምባዬ ሁሉ እየተናነቀ ያለው አወል ራድ በ29 ይጀመራል።
ቤኮ ቤኮ። እሺ፣ አሁን ትንሽ ለመሳቅ ልዘጋጅ ነው። ቦታ ላዘጋጅና ሆዴ ላዘጋጅና እሺ። እሺ።
ከዛ በኋላ ከክፍለ ሀገር ነው የመጣችው።
እሺ።
ዘመዳችን ናት ማለት ነው። እና አማርኛ በደንብ አትችልም።
እሺ።
ከዛን የሆነበት ቦታ ልትሄድ ፀጉር ቤት ሄዳለች።
እሺ።
ከትንሿ እህቴ ጋር ነው የሄደችው።
እሺ።
ከዛ ሄዳ ምን አይነት ነው የምትሰሪው?
እሺ። ገደረጅሙ ማለት ምንድን ነው ትርጉሙ? በኤስትራ ማለት ገደረጅሙ። እሺ። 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 ኧረ በእናትሽ እኔ እኮ ያላሳ እንትኑ እኮ ነው ገርሞኝ እኮ ነው እንትኑ። እሺ። አይቻለሁ ጁስ ቤቱን። እሺ። አንቺ ደግሞ እንትን ላይ ጉሮሮ ላይ ቆመሽ ቪዲዮ ስትሰሪ እኮ ማለት ነው በውሸት የሆነ ነገር ቲና ሳጨርሺ ቁርጥ እኮ ነው የምታረጊው። እሺ። እሺ፣ ስትሮን አላውቅም እንዳትል ብቻ።
እኔ አጠፍ አድርጌው እየተጠቀምኩ እያለ ወንድሜ እንደሷ ትንሽ ቀንጠስ አድርጌው ሰበር አድርጌው አላት። ሲላት እሷ ስራዋን ስለምታውቅ ሰላም ብላ እኮ ነው፣ አይ እንደዚህ ተመችቶኛል አለችው።
እሺ።
ከዛ ስራዋን ተዘግቶ እንደምንም ቦታ ቀየረችና ማለት ነው። ያው በቃች።
ሰላም ነው እናቴ ወዴ።
አንቺስ ደስ አለሽ አለች እንደማይፈልግ ሰው አለች እንጂ። ያነሳኛል።
እሺ፣ ሳታስነቂ።
Old.
እሺ። እሺ። እሺ።
ሰበር አድርገው አላላትም?
አዎ።
ምንም እጥፍ አደረገችና ጁሱ እንዴት ይውጣ? አዱ ግን እዛ ብትኖሪ ማለት ነው።
አይደለም እኮ እንዲህ ስትታይ ጩሉሌ እሳት የላሰች ልጅ ነው የምትመስለው። እንዴት ይሄ ይጠፋባታል?
ኧረ ልጅቷ ጩሉሌ ትመስላለች እንጂ ጩሉሌ አይደለችም። ግን ማለት ከእሷ ጋር አንድ ቀን ብትውይ የአንድ አመት ትስቂያለሽ፣ ደስተኛ ሆነሽ ነው የምትውይ።
አረ እንዴ ስትታይ እኮ ማለት ነው። አንቺ እኮ ከእነሱ ቤት ውስጥ የተወለድሽ አትመስይም።
እኮ።
በጌታ ስም እንዴት እንደወደድኳት።
እናት ረስቼው ያን ቀን ከዛ በኋላ ሳስታውስ ተናገርኩ ይስቁብኛል ብዬ ዝም አልኩ። አላወቀ ማለት ነው።
እሺ።
እነሱም እሷ እራሷ አላየችም። Brother ነው
ወይኔ እናት፣ ወይኔ እናት፣ ወይኔ እናት። እሺ
ከዛ ደግሞ ምን አለች መሰለሽ?
ቆይ እስቲ ስለ ባይስትራ እሷ ታውራልኝ። የባይስትራውን ኡፍ፣
በስራውን ገደረጃውን ነገር ያስበላል።
ኡፍ።
ገደረጃውን ገደረጃውን
ገደ
እኮ ገደረጃው አዱ ልንገርሽ፣ ሁል ጊዜ ትምህርት ቤት ትፎርፋለች።
እቺ
አዎ እኔ እኮ ናት።
እሺ።
ከዛ በቀደም ለታ እስኪ ጉድሽ ይታያልና "What is your name?" አልኳት።
እሺ ምን ብትል ጥሩ ነው? ኧረ ቆይ እሺ።
ያምሻል ትለኛለች እዛ ጋር ቆማ።
እሺ።
ሁለተኛ እንዳትፎርፊ።
እሺ።
ከዛን "What is your name?" ስላት አሰበች አሰበችና መለሰችልኝ።
እሺ።
ከዛ "What is your nationality?" አልኳት።
እሺ።
ምን ብትል ጥሩ ነው?
ወይ አንዬ።
የሆነ ቅልል ያለ ነገር እና ዝም ብሎ ነው ነገሩ ሁሉ እዚህ በከንቱ ነው በቃ ምንም ነገር አይነት ነው።
እሺ አሁን ስንት ቪዲዮ ሰራችበት?
አንዷ አንድ ቪዲዮ ናት የለቀቀች። ዛሬ ሁለተኛ ትለቃለች።
ዛሬ ሁለተኛ ትለቅበታለች። እኔን እናቴ እኮ በኦሮምኛ ነው በአማርኛ ነው የምትሰራ?
በአማርኛ።
Okay እሺ። እና የዓላማውስ እስቲ ትንሽ የዓላማውን ልጠይቅ፣ ምን ምን እንደምትሰራበት።
በስልክ አልችልም።
በስልክ አልችልም። አይ ትንሽ የዓላማውን ብትነግረኝ ምን ችግር አለ?
አላማሽ ምን? አይ ሙዱ አልመጣም።
ሙዳ የለም ዛሬ።
ዛሬ ሙዷ ተወግቷል።
ምን?
ተይዞታል።
ወጋ ነው።
ወጋ። እልካታለሁ። አሉ እውነት ከብሩ ጋር አንድ ቀን እልካቸዋለሁ።
ሳትሄጂ ነው ወይስ ከሄድሽ በኋላ?
ምን አገባኝ እነሱ በተመቻቸው ቀን።
እሺ። እና እስቲ አሁን የእኛ ቤት መምጣት ምንድን ነው ያነቀሽ?
እኔ አልመጣም ተናግሬያለሁ። እንግዲህ እኔ የትም አልሄድም። ለሚቀጥለው ግን ቶሎ ነው የምመለሰው።
እሺ።
ያኔ ግን ሁሉም ጋር ነው የምሄደው። ቡታጅራ አይቀረኝ፣ እነ ብርሃን ሚዲያ፣ እነ ቲጂ፣ እነ ኢማን ሁሉም ጋር፣ እነ ፋሲካ ጋር አንድ ሰው አልቀርም።
ፋሲካ ወልዳለች እኮ አሁን ሳትመርቂ ልትሄጂ?
አዎ አልችልም።
እና ለዚህ ነው ያነቀሽ። አሁን ለምሳሌ የኢባፍ ተመልካቾች ሰፍ ብሎ ሲጠብቁሽ ነበረ። ሰፍ ብሎ።
አይ አብራሪላቸውና ንገሪያቸው። እኔ እስኪ አንደኛ የመጣሁበት ነገሮች እስካሁን ቤተሰብ ጋር እራሱ አልተቀመጥኩም፣ እየተሯሯጥኩ ነው።
እሺ።
ያን ነው በቃ target አርጌ የመጣሁት እንግሊዘኛ target አርጌ የመጣሁትን ነገር የመጣሁበትን ነገር ሰርቼ መሄድ ነው። ግን አልቆይም። ከሄድኩኝ ቶሎ ነው የምመለሰው። ቶሎ ስመለስ ግን ሁሉም ጋር ነው መዞር እስከሚሰለቻችሁ ድረስ ሁሉ በቃ
ወይ ከቤት አንቺ መጥተሽ ከቤት እናባረርሻለን።
አሁን ለለምለም ሳይቀር ነፋስ ሳይቀር ሁሉም ጋር ሁሉም ጋር።
እሺ ባልስ አገኘሽ አሉ። ወሬ አይደበቅም።
አይ ዝም ብሎ ተንበረከከ፣ አበባ ይዞልኝ ከዛ ዘጋኝ።
ዘጋሽ?
ዘጋኝ።
ያምር ነበር።
ያምራል ግን አበባ ይዞ ተንበረከከ። አበባ አበባ አሉ አበባ።
ለምን ቀለበት ይዞ አይንበረከክም ነበር?
አንድ ቀለበት እንደው ቀለበት ይሆን እንደው እንትን ሰው ዳቦ ይዞ አይንበረከክም አበባ።
እሺ። ዳቦማ አንቺ ጋር አለ።
ኧረ እኔ አበባ ደሜ ነው የሚያፈላው። ደሜ ደሜ።
ወጋውት ክፉ መንፈስ።
ኧረ አበባ ይዞ ሲንበረከክ በቃ ይሄ ሰውዬ በህይወቴ ጥሩ አይደለም፣ አይጠቅመኝም። በቃ ይሄ የሚደርቅ ነገር ነው። ትደርቂያለሽ ማለት እኮ ነው በተዘዋዋሪ መንገድ ብዬ
እሺ።
Bye bye አልኩታ።
እና እሺ ሳትይ እንደተንበረከከ በዛው ተንበርክኮ ቀረ።
ኧረ ወደ ተሰብስቤው ነው የሄድኩት።
መድኃኒዓለም ያንቺስ አይድረስ አይጣልብኝ ያለችው ዘፋኝ ማን ነበረች? አይጣል ነው ያንቺስ አይጣል ነው። ስለዚህ እሺ አሁን ለማንኛውም እፈይ ስንት ደቂቃ? ኦ። ወይኔ እሺ ያለው በቃ አሁን ለማንኛውም ቪዲዮ 12 ደቂቃ ቀርጫችኋለሁ። እስቲ ምን ማስተላለፍ የምትፈልጉትን እኔ ምክንያትሽን ለማወቅ ነው ቪዲዮ ላይ ያረኩት። በውሸት አትመጣም፣ በውሸት አትመጣም፣ በውሸት አትመጣም፣ በውሸት አትመጣም ስላሉ ለዛ
የኤቡ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዙ ይበል። እንግዲህ አብዛኞቻችሁ እንደምታውቁት እኔ የመጣሁት ለተወሰነ ነገሮችን ለማስፈጸም ነው። ከነሱ አንዱ የመጀመሪያው target ወንድሜን ማፈላለግ ነው። እሱንም ሸገር ኢንፎ ላይ ተላልፏል። ያያችሁም ካላችሁ እና ስመጣ ካለ ፕሮግራም ነው የመጣሁት ያ ነው እና ስመጣ ማንንም አላገኝም ብዬ ነው። ቤተሰብ ጋር እንኳን እስካሁን አልተቀመጥኩም። ስለዚህ ቡዬ እዛ ላይ መሄዴ እኔን ነው የሚጎዳኝ እውነት ለመናገር ግን ቀጣይ አልቆይም፣ ቶሎ ነው የምመለሰው። ያኔ ስመለስ ሁሉንም ሰዎች ሄጄ እጠይቃለሁ። በተረፈ ግን በአሁኑ ዙር ማንም ጋር አልሄድኩም፣ አልሄድም። እወዳችኋለሁ። ይህንን እንድትረዱልኝ ነው። ኤቡዬም ደግሞ እንደማትቀየመኝ ተስፋ አደርጋለሁ። አድዬ።
እሺ ይኸው ይሄን ነው በውሸት መልእክት ያስተላለፈችላችሁ ይሄንን ነው። ሰላማችሁ ብዝት ይበል፣ ተባረኩ። የሰማይ አምላክ እግዚአብሔር ይባርካችሁ። ሆዳችንም አቁስላናለች። ብዙ የገጠማትን የኢትዮጵያ ውስጥ ትንሹን ነው ጫፍ ጫፉን ነው እየነገረችን ያለው እንጂ ይበልጥ ደግሞ ሌላ ጊዜ interview እናረጋታለን በደንብ እና
አሉ ግን ኢትዮጵያ ሀገር ውስጥ ልቤን ከሚያደማ ትልቁና ትልቁ ነገር እስካሁን የሚገጥመኝ ምን እንደሆነ ታውቂያለሽ? ፈረሶችና ጋሪዎች ላይ የሚደረግ በቃ ማየት ያቃተኝ፣ እውነት ማየት ያቃተኝ ነገር በቃ በተለይ አንዱ ፈረስ ባለፈው ደምቶ ማለት ነው፣ አፉ ደምቶ ብረት ነው የሚያስገቡት አፋቸው
እሱን ወይኔ።
እና ደምቶ ደክሞት ብዙ ቃጭኖ ባለጋሪው ይዘርፈዋል ብታይ።
እሺ።
በቃ ይሄ በተለይ ወደኛ አካባቢ ወደ በሴ አካባቢ ሲሄድ ይህንን ማየት በጣም ነው ያናደደኝ። እውነት ስለ እንስሳቶች ያለን ክብር ቢቀየር ደስ ይለኛል በዚህ አጋጣሚ።
እሰይ፣ ደስ ይላል። ስለዚህ ይሄንን ነው የምንላችሁ። ተባረኩ። የሰማይ አምላክ እግዚአብሔር ከየትኛውም በረከት አያጉላችሁ እንላለን። ቻው።